የሕዝብ ተወካዮች ምክር ቤት ባካሄደው አራተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በገዛ ፈቃዳቸው ከኃላፊነት በተነሱት የብሔራዊ ምርጫ ቦርድ ሰብሳቢ ምትክ ወይዘሮ ብርቱካን ሚደቅሳን በእጩነት አቅርበዋል።
ለዚህ ምክር ቤት በእጩነት እንዲቀርቡ ዛሬ ሀሳብ የማቀርባቸው እጩ የቦርድ ሰብሳቢ ሁላችንም ማንነታቸውን የሕግ እውቀታቸውን ብቻ ሳይሆን ለመንግስትም ቢሆን በሳተ መንገድ እጅ የማይሰጡ፣ ለሕግ ለስርዓት ጽኑ እምነት ያላቸው፣ እምነት ብቻ ሳይሆን ለዚያ ዋጋ ለመክፈልም ዝግጁ መሆናቸውን በተግባር ለኢትዮጵያ ሕዝብ ያስመሰከሩ፣ እኛም እስካሁን የነበረብንን ክስ ከእናንተ ሰፈር ነው የምታመጡት የሚለውን ክስ የሚቀይርና መላው ኢትዮጵያ የሚያምንበት ተቋም ለመገንባት መንገድ ፈር የሚቀድ ነው ብለን እናስባለን።
የምክር ቤት አባላቱም በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡትን እጩ አስመልክቶ የተለያዩ ሀሳብና ጥያቄዎችን አንስተዋል።
አሁን እርስዎ በእጩነት ያቀረቡት እጩ ዳኛ በነበሩትም ጊዜ እርስዎ እንዳቀረቡት ለእውነት ተሟጋች መሆናቸው በቅርበት በስራ አጋጣሚ ባናቃቸውም የኢትዮጵያ ሕዝብ በውኑ የሚያውቃቸው ውድ እህታችን ናቸው። በወቅቱም ባሳዩት የሕግ ቁርጠኝነት ዋጋ ከፍለውበታል። ለዚህ ቦታ ይመጥናሉ ብዬ አስባለሁ።
ከፓርቲ አባልነታቸው በእንትኑ ላይ ሲቀርብ አሁን ገለልተኛ ናቸው ተብሎ የቀረበ ነገር አለ። የፓርቲ አመራር እንደነበሩ የሚታወቅ ነገር ነው። ይሄ ምን የሚያክል አስተማማኝ ነው የሚል እንትን አለኝ። ሌላ ደግሞ የውጭ ዜግነትስ አልነበራቸውም። እዚህ ጋርም ግልጽ መሆን አለበት።
ከምክር ቤት አባላቱ ለቀረቡት ጥያቄዎች ጠቅላይ ሚኒስትር ዶክተር አብይ አህመድ ምላሽ ሰጥተዋል።
አንደኛው ከፓርቲ ገለልተኛ መሆናቸው ተረጋግጧል ወይ የሚለው፣ አዎ ተረጋግጧል። ላለፉት ጥቂት ዓመታት ከየትኛውም ፓርቲ ነፃ ሆነው National Endowment for Democracy በተባለ ተቋም ተመራማሪ ሆነው እያገለገሉ ይገኛሉ። ከዚያ ተቋም ነው ያመጣናቸው። ዜግነታቸው ኢትዮጵያዊ ነው። ይሄ ተረጋግጧል።
ምክር ቤቱም ጠቅላይ ሚኒስትሩ በእጩነት ያቀረቧቸው ወይዘሮ ብርቱካን ሚደቅሳን የብሔራዊ ምርጫ ቦርድ ሰብሳቢ ሆነው እንዲያገለግሉም በአራት ተቃውሞና በ3 ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። ወይዘሮ ብርቱካን ሚደቅሳ ትውልድና እድገታቸው ፊንፊኔ ከተማ ሲሆን የመጀመሪያ ዲግሪ በሕግ እንዲሁ ከሃርቫርድ ዩኒቨርሲቲ ሁለተኛ ዲግሪያቸውን ተቀብለዋል። ያላቸው የስራ ልምድም በፌዴራል መጀመሪያ ደረጃና ከፍተኛ ፍርድ ቤት በዳኝነት ያገለገሉ ናቸው። በውጭ ሀገር ቆይታቸውም National Endowment for Democracy በተሰኘው ተቋም ውስጥ ሰርተዋል። በሀገሪቱ ትክክለኛው የዲሞክራሲ ስርዓት እንዲረጋገጥ፣ ፍትሐዊና ትክክለኛ ምርጫ እንዲካሄድ ያለአንዳች አድሎ በቁርጠኝነት የሚሰሩ መሆኑንም በምርጫ ቦርድ ሰብሳቢነት የተሾሙት ወይዘሮ ብርቱካን ሚደቅሳ ገልጸዋል።
አንድን ፓርቲ ጥቅም ለማስከበር ይህንን ተቋም ከተጠቀምኩበት ከማንም በላይ ራሴን ይቅር የምለው ሰው አይደለሁኝም። ምክንያቱም ያለ ማድረግ አይደለም በህይወት ይህን ሁላ ነገር ያለፍኩት፣ መስዋዕትነትም የከፈልኩት።
ሰላሙ የተጠበቀች የዜጎች ሰብአዊና ዲሞክራሲያዊ መብት የተረጋገጠባትን ኢትዮጵያ እውን ለማድረግ የሃይማኖት አባቶች የድርሻቸውን ሊወጡ እንደሚገባ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ጥሪ አቀረቡ። የሃይማኖት መሪዎችን ያሳተፈና በሰላም ላይ ትኩረት ያደረገ ታላቅ የምክክር መድረክ በፊንፊኔ ተካሂዷል። ጽጌ ደረሰ።
የአባቶቻችንን ጠንካራ ሞራላዊ መስተጋብርና የአብሮነት እሴትን አጠናክረን በማስቀጠል የኢትዮጵያን ሰላም ከፍ እናደርጋለን በሚል መሪ ቃል በሰላም ሚኒስቴር አዘጋጅነት የሃይማኖት አባቶችን ለሰላም ያሳተፈ የምክክር መድረክ በፊንፊኔ ተካሂዷል። መድረኩን በንግግር የከፈቱት የሰላም ሚኒስቴር ሚኒስትር ወይዘሮ ሙፈሪያት ካሚል ሚኒስቴር መስሪያ ቤቱ በአዲስ መልኩ ከተቋቋመ ወዲህ ማህበራዊ የልማት ግቦችን መሰረት ያደረገ በርካታ ህብረተሰባዊ ንቅናቄ በማዘጋጀት እየተንቀሳቀሰ ይገኛል። ይህ መድረክም አንዱ ነው ብለዋል። ሰላምን ማስተማር ለሁሉም ሃይማኖት ከፈጣሪ የተሰጠ እውነተኛ አገልግሎት ነው ያሉት ሚኒስቴሯ ኢትዮጵያ የበርካታ ብሔር ብሔረሰቦችና ሕዝቦች ባለቤት ከመሆኗ አንጻርም የቆየ የአብሮነትና የመቻቻል እሴት ባለቤት ስለሆነች ሰላማችን ጊዜያዊ ተግዳሮት ቢገጥመውም ሊቃና የሚችልም ነው ብለዋል።
ባለፉት በርካታ ዓመታት ኢትዮጵያ እንደ ሀገር ሰላማዊት፣ ሕዝቦቿም ሰላማዊ፣ አቃፊ፣ ተቀባይ፣ ፍትሐዊ የመሆናቸው እውነታ ላይ በርካታ ማሳያዎችን ማንሳት የሚቻል ቢሆንም ሰላም የሰው ልጆች ብቻ ሳይሆን ፍጥረታትን በሙሉ በአንድ ቋንቋ የሚያናግር፣ በጠንካራ ገመድ የሚያስተሳስር፣ እምነቶችና ሃይማኖቶችንም በአንድ ላይ በጋራ እንዲቆሙ ከሚያደርጓቸው በርካታ ማዕዶች ውስጥ አንዱ ማዕድ ነው።
በሰላም አብሮ የመኖር ህልውናችንን የሚፈታተን በዘር፣ በብሔር፣ በአመለካከትና በተግባር የሚታዩ ግጭቶችና አለመግባባት ወቅታዊ ችግሮች በመሆናቸው የተጀመረውን ለውጥ ከማደናቀፍ በላይም የዜጎች ክብርንና መብትን የሚጥሱም ናቸው ብለዋል።
ሀገራዊ ለውጥ ጉዟችንን ለማሳካት እና ዜጎቻችንን ተጠቃሚነት ለማረጋገጥ ከምንም በላይ ከሁሉም በፊት ቅድሚያ ለሰላም ነውና ሰላምና መረጋጋት እንዲሁም አብሮነት በሀገራችን ተጠናክሮ እንዲቀጥል ለማድረግ የሚያስችል ሁኔታ መፍጠር ከመቼውም ጊዜ በላይ በጋራ አብሮ መቆምና መስራትን የሚጠይቅ ሆኖ ይገኛል።
የሃይማኖት ተቋማትም ምዕመናኑን በአቅራቢያ ስለሚያገኙ ሰላምን በመገንባት ረገድ የላቀ ሚናቸው ሊወጡ እንደሚገባም ተናግረዋል።
ቀደም ሲል የነበሩ ጠንካራ ጎኖቻችንን የበለጠ አጠናክረን የምንቀጥልበት፣ የነበሩ ድክመቶችንም በየራሳችንና በየተልእኮቻችን አርመንና አስተካክለን በጋራ ሆነን ልንቆምና ተጠናክረን ልንወጣ በምንችላቸው ጉዳዮች ደግሞ ጊዜውና ሁኔታው ያለውን ክብደት ታሳቢ ያደረገ እንቅስቃሴ እንዴት ማድረግ እንችላለን የሚሉ ጉዳዮች ላይ ለመምከርና በጋራ ለመንቀሳቀስ እንዲያስችለን ታስቦ የተዘጋጀ መድረክ ነው።
በመድረኩም ለተሳታፊዎች ለውይይት መነሻ ሀሳብ የሚሆን የሀገር ሽምግልና ለሰላም በሚል በፕሮፌሰር እስቂያስ አሰፋ ጽሑፍ የቀረበ ሲሆን በሀገሪቱ አሁን ያለውን ተጨባጭ ሁኔታ በማጤን የመፍትሄ አቅጣጫ ጠቋሚ ሀሳቦችም ቀርበዋል።
ግጭቶች ዘላቂ መፍትሄ የሚያገኙት የግጭቱ ስረ መነሻዎች የሆኑትን ችግሮች ምን እንደሆኑ ተመርምረው ለእነዚያ ስረ ምክንያቶች መፍትሄ የሚታየው እንጂ ዘላቂ ሰላም አናገኝም። እንዲያውም ይህ መፍትሄ ብለን የምናመጣው ነገር ፈውስ ከመሆን ፋንታ ችግሮቹን ሊያባብሳቸው ይችላል።
በሌላ በኩል በእስልምናና በክርስትና ሃይማኖት አስተምሮ ስለ ሰላም በተመለከተ ጽሑፍ ቀርቦ በሚኒስቴሯ መሪነት ከተሳታፊዎች ጋር ውይይት የተደረገ ሲሆን ኢትዮጵያ የበርካታ ብሔር ብሔረሰቦችና ሕዝቦች መናኸሪያ ከመሆኗ ባሻገርም በሃይማኖት አስተምሮ የተገነባች በመሆኗ የቆየ እሴቶቻችንን በመጠበቅ ዘላቂ ሰላም በማረጋገጥ አሁን የተጀመረውን የለውጥ ጉዞ ከዳር ለማድረስ እንሰራለንም ብለዋል።
ሀገራዊ ለውጡ ቀጣይነት እንዲኖረው ሰላም በማስከበሩ ረገድ የድርሻቸውን እንደሚወጡ የሃይማኖት አባቶች ተናገሩ። የሰላም ሚኒስቴር ያቀደውን የ100 ቀናት እቅድ ከግብ ለማድረስም በጋራ እንሰራለንም ብለዋል። አሁንም ጽጌ ደረሰ።
በየቦታው ብቅ ብቅ እያሉ እየተፈጠሩ ያሉ ችግሮችን በሰው ላይም በንብረት ላይም ጉዳት እያደረሱ ስላሉ ነገሮች ተመካክረን ተነጋግረን የአባትነት ሃይማኖታዊ ድጋፍ ያለው የአባትነት ስራ ለመስራት ነው ተሰባስበን ያለ ነው። ለወደፊትም ከዚህ ስንመለስ በየእምነት ተቋማችን እስከ ታች ድረስ ወርደን ህብረተሰቡም ማስተማር፣ ወጣቱን እየሰበሰብን የማስተማር እንትኑ ይቀጥላል ብዬ አስባለሁ።
በ90 ቀን ውስጥ የሀገራችንን ሁኔታ በ90 ቀን ውስጥ ሙሉ ለሙሉ ወደ ቀድሞ እንትን ለማምጣት አይቻልም። ምክንያቱም ማረጋጋት ነው የሚቻለው። በሂደት ብዙ ስራ መሰራት አለባቸው። ለምሳሌ አሁን በዋናነት ሰላም እንዲመጣ መደረግ ያለባቸው የሃይማኖት ተቋማት ማስተማር ነው፣ ህዝብን መክመር ነው። ሃይማኖታዊ እሴቶች በወጣቶችና በህዝቡ መካከል እንዲከበሩ ማድረግ ነው። ሃይማኖታዊም ባህላዊ እሴቶችም ያሉን ህዝቦች ነን። ስለዚህ እነሱን ተጠቅሞ የሀገራችንን ሰላም እንዲረጋገጥ የሃይማኖት አባቶች ማስተማር ነው። በመንግስት በኩል ደግሞ የሚሰሩ ስራዎች አሉ። አሁን ይሄ ለውጥ እንቅፋት እንዳይገጥመው ማለት ነው። እንቅፋት ለምን ገጠመው ልንል አንችልም። ለውጡ ያስከተላቸው ውጤቶች አሉ።
ሃይማኖት ተቋማት ብቻ ሳይሆኑ ለምሳሌ ትምህርት ቤት ውስጥ የስነ ምግባር ትምህርት ያስፈልጋል። የሃይማኖት ቀኖና ይሄ doctrine ሳይሆን የስነ ምግባር ትምህርት ሊማሩ ይገባል። ይሄ የአንዱ ሃይማኖት ተከታይ መሆን አይደለም። ስለዚህ ምንድነው አሁን ያለፉት ጊዜያቶች አንዱ የነበረው ችግር የሃይማኖት ተቋማት ደጋግሞ ያነሱት የነበረው ልጆች በትምህርት ቤት ስለ ስነ ምግባር መማር አለባቸው የሚል ነው። ስለዚህ አንዱ ቀጥታ እነሱ ጋር የመጡትን ያስተምራሉ፣ በዛ ተጽዕኖ ይፈጥራሉ፣ በጎ ተጽዕኖ። ሌላው ደግሞ እንደዚህ የህብረተሰብ ዋቢ በመሆን ድምፅ በመሆን በትምህርት ቤትም በምንም እነኚህ ልጆች ትልቅ ነገር እንዲደረግላቸው ተጽዕኖ መፍጠር ይችላሉ ብዬ አስባለሁ።
ከኦቢኤን ዜናዎቻችንን አበቃን። መልካም ጊዜ።